በየትውልዱ ለምሳሌ በየትውልዱ somebody ነው። ለምሳሌ አንተ ነብይ ሆነህ ከተነሳ obviously የሁሉም ሀገር ዜጋ ልትሆን አትችልም። የመጀመሪያው ማለት ነው። አንድ ሰው የሰው ልጅ ነው። በ at the same time የሁሉም ሀገር ዜጋ ሊሆን አይችልም። Bloodline ኑ ወይ ከእናትና ከአባቱ ይሆናል፣ ወይ ከእናቱ ወይ ከአባቱ ነው የሚሆነው። ሁለቱም ቢበዛ ይሄ ስታቲክሱን ብናወጣው ቢበዛ እናቱ ሁለት citizenship አላት ብንል፣ አባቱም ሁለት citizenship አለው ብንል፣ ልጅየው ሲወለድ በ blood ወሰደ ብንል ቢበዛ ማለት ነው ቢበዛ አምስት citizenship ቢኖረው ነው ቢበዛ። እንዲህ ዝም ብለን calculate ሁላ ብናደርግ ይሄ የተቀሩት በአጠቃላይ complain ሊያደርጉ ነው ማለት ይሄ ከመነሻው አምላክ መልእክቱን ማስተላለፍ ላይ ነው ኃላፊነት የወሰደው እንጂ የሆነ ሰው pick ሲደረግ obviously የሆነ ስፍራ ነው የሚኖረው እንጂ ያለ ስፍራ መቼም አየር ላይ የሚኖር ሰው የለም። ስለዚህ ከሆነ የሆነ ስፍራ አካል ነው pick የሚደረገው። ነገር ግን አምላክ ምን አስቀምጧል? ያ መልእክት እንደሚደርስ አስቀምጧል። سنريهم آياتنا في الآفاق الحق ብሎ እውነት መሆኑ እስኪገለጥላቸው ድረስ እናሳያቸዋለን ብሏል። ከዛ ቀጠል አድርጎ በሌላ ስፍራ ላይ وما كنا معذبين حتى نبعث رسولا፣ መልእክተኛ ሳንልክ ቀጪዎች አይደለንም ሲል፣ መልእክተኛ ሳይላክ ሲባል መልእክተኛ ተልኮ plus ደግሞ መልእክቱ መድረስ ጥያቄ አትሆንም። ያ ግን ለሁሉም እንደሚደርስ አምላክ እንደሚያደርስ ተናግሯል እንጂ የሆነ በዘራዊ ነገር ሊሆን አይችልም ይሄ ነገር። እሺ፣ ለምሳሌ አምላካችን አላህ ሲናገር በምዕራፍ 14 ቁጥር 4 ላይ ከአንተ በፊት መልእክተኞችን ልካል ይልና ግን ያ ሰው፣ ያ አካል፣ ያ መልእክተኛ በሚናገርበት ቋንቋ ነው obvious ነው። ለምሳሌ አንተን pick ካደረገህ የምትናገረው ስንት ቋንቋ ትናገራለህ ደጃል?
እኔ እናገራለሁ።
አይ፣ mother tongue የትኛው ነው?
አማርኛ።
እኮ ሌሎቹን እንደ አማርኛ አታወራቸውም። አእምሮ መጀመሪያ እንትን ያልከው ስለሆነ ማለት ነው። ስለዚህ አምላክ አሁን አንተን obviously አንተ ነብይ አድርጎ pick ቢያደርግ አንተ በምትናገርበት ቋንቋ ነው ሊያናግርህ የሚችለው። ምክንያቱም ስለማታዳምጥ ሊገባ አይችልም። Obviously በማታውቀው ቋንቋ ቢያወራህ ማለት ነው። መጀመሪያ አንተ ከተረዳህ በኋላ ከዛ ዙሪያህ ላይ ያሉት community ዎች፣ የአንተ መረዳት ብቻ አይደለም፣ አንተ ዙሪያ ላይ ያሉት community ዎች በሚገባቸው ቋንቋ ነው መሆን ያለበት። ቻይና ሀገር ሆነ አማርኛ ልታወራ አትችልም። መጀመሪያ ያ ነቢይ የነበረበት ስፍራ ላይ community ዎቹ የሚያዳምጡትበት በዛ ቋንቋ ነው የሚያደርገው። እነዛ community ዎች ከተረዱ በኋላ ከዛ community መካከል ሌላ ቋንቋ የሚችል አካል ይኖራል። ልክ አሁን አንተ አምስት ቋንቋ እችላለሁ አልክ። አማርኛ ከቻልክ በኋላ ሌሎቹን ትችላቸዋለህ። ስለዚህ በሌላ ቋንቋ ዳዕዋ ማድረግ ትችላለህ፣ ያንኑ መልእክት ማለት ነው፣ ባልበረዘ መልኩ። እንደዛ ነው አምላክ የተጠቀመው። ለዛ ነው እኔ አሁን የነገርኩህን የራሴ philosophy አይደለም። አላህ ራሱ ተናግሯል። በምዕራፍ 14 ቁጥር 4 ላይ وما أرسلنا من رسول إلا بلسان قومه አለ። በህዝቦቹ ቋንቋ ቢሆን እንጂ ያ መልእክት ማለት ለምን ሲባል ليبين لهم እንዲያብራራላቸው ነው። ለ community ው እንዲያብራራ obviously የሆነ መጽሐፍ ሲኖር እዚያ ያ የተመረጠው ነቢይ የነበረበት ዙሪያው ላይ ባሉት ቋንቋ ነው የሚሆነው። መጀመሪያ ዙሪያው ላይ ያስረዳቸዋል። እነዛ አካላት ለሌሎች ሰዎች ደግሞ ያስረዳሉ። የትም ቦታ ብትወስድ ኢትዮጵያም ላይ ቢሆን አማርኛ ሆኖ ነው ለእንግሊዞች የሚደርሳቸው ወይ ደግሞ ለአረቦች የሚደርሳቸው። ያም አረብኛም ሆኖ አረብኛው ነው ተተርጉሞ ወደዚህ የሚደርሰው። ሁሉንም at the same time ማድረግ አትችልም። ስለዚህ ምንም የሚፈጥረው influence የለም። ለምንድን ነው bother ያደረገ ይሄ ነው?
አይ፣ በጣም ተመልሶልኛል። አንድ ብቻ ለአንድ ጥያቄ አለኝ፣ እሱን ጠይቄ ልውጣ። ካዕባ በነቢዩላህ ኢብራሂም ከተሰራ ከዛም በኋላ ያሉት ነቢያት ብዙ ነቢያት አልፈዋል፣ ቢያንስ ከአምስት በላይ። እነዛ ካዕባ ላይ ሲሰግዱ ወይም ካዕባን ላይ የሆነ ነገር ሲያደርጉ የሚያሳይ ማስረጃ አለ ወይ ነው? እንዴት ነቢዩላህ ኢብራሂም ሰርቶ በዛ ሰዓት ተሰርቶ ከዛም በኋላ መጥቶ በመጨረሻው በነቢዩ መሐመድ conclusion ተደረገ የሚለው ነው።
አሁን ይሄ እንትን historical ነገሮች እንደምታውቃቸው አብርሃም ማለት እኮ በጣም ሩቅ ነው። ያ historical ነገሮች በጣም ሩቅ ነው።
በጣም ሩቅ ነው።
አሁን አብርሃም በጣም ሩቅ ነው። ያንን አሁን even እንደዛ ብቻ ሳይሆን ሩቅ ሳትሄድ ማለት ነው። ይሄ ወረቀቶቹ ራሱ editing ወረቀቶቹ ራሱ አሁን ያ የያዝናቸው ወረቀቶች even ኢየሱስ time ላይ የሚደርስ የለም። ለምሳሌ ምንም አይነት ወረቀት ይሄ የማስረጃ እጥረት ሳይሆን መጀመሪያ history ን understand ማድረግ ያስፈልጋል። ደጃል እንደዛ ካየ በጣም አደጋ ውስጥ ነው የምትገባው። ሰይጣን ይጫወትብሃል። መጥፎ ነው። ያ አስረዳህ history ግን ዝም ብለን አንተውም። ያንን ማስረጃ ማግኘት አለብን። ዝም ብለን አንተውም። ነገር ግን በጣም ደግሞ skeptical አንሆንም። ለምን ሲባል ነገሮቹን understand ማድረግ ስለሚያስፈልግ፣ አንደኛ ወረቀቶች በ time time ይጠፋሉ። ሁለተኛ ደግሞ history ማን ነው ሰውዬ ይተር አንደኛ historical ነገሮች የሚታዩት ይሄ ይጠፋሉ እኮ በጊዜያት ውስጥ። ማንኛውም የያዝከው ወረቀት ለምሳሌ የሆነ አንደኛ ክፍል የነበረ ወረቀቱን ለምሳሌ እንዳለ ይጠፋል። የት እንዳለ አታገኝም።
የተለያዩ ወደ እንትን ያላቸው ይበሰብሱና ወደ ነገር ይቀየራሉ። በዛ ጊዜ ላይ የመጽሐፍ ጽሁፎች ራሱ የሚጻፉት አሁን ለምሳሌ የቅርብ ጊዜ ራሱ ፓፒረስ ነው የሚጻፈው። ከደንገል የምንለው ይሄ ከእንትን ከዛፎች የሚወሰደው ቅጠል ነው። እሱ ራሱ የድሮ የነበሩ ሰዎች ልክ ዛሬ ላይ እኛ እንደምናስቀምጠው documentation አይደለም የሚያስቀምጡት እኮ።
አይ፣ በቁርአን ላይ ያለው ወይ በሀዲስ ላይ ማለት ነው።
በቁርአንና በሀዲስማ እሱንማ ካሳየንማ ከእናንተ ምንጭ ለምን አትለንም? ከራሳችሁ ምንጭማ አትስጡን ልትል ነው እኮ የሚገባው። ግን እኔ ነቢ ሳሰም ሳይመጡ በፊት አረቢያ ላይ እንደዛ አይነት ነገር እንዳለ ማስረጃ ብሰጥስ?
አረ ደስ ይለኛል በደስታ።
እኮ ለዛ ነው ይሄማ የራሳችሁን ራሳችሁ እንዳትለን። ቆይ እስቲ መጀመሪያ ግን የት ጋር ነው አንደኛው ስልክ እናውጣው? ድሮ ነው ድሮ ማለት በጣም ድሮ ማለት ነው። የት ጋር መሰለክ? ካዕባ የሚል ላውጣ። እሺ እሺ፣ አዎ ያው ድሮ ነው፣ ድሮ ኢየሱስ ሳይወለድ በፊት ሁላ እንደዛ ባረግልስ ምን ትላለህ? ከነቢ ስ መምጣት ብቻ ሳይሆን ከኢየሱስ በፊት ሁላ imagine ነቢ ስ ኢየሱስ ማለት እኮ ከነቢ ስ በፊት 600 ዓመት በፊት ነው የነበረው ደጃል historically።
አዎ ልክ ነው።
ከኢየሱስ በፊት ሁላ የሚቀድም ኢየሱስ ሳይወለድ የነበረ historian አለ። ለምሳሌ እንደምትመለከተው የ historian ዲዮድሮስ
No, በ history አላምንም። ሀዲስና ከሀዲስና ከቁርአን ብቻ ሳይ ወንድም ጎግልንማ እኔ edit አድርጌ ጽፋለሁ።
ጉግል አይደለም እኮ፣ አረ ጉግል አይደለም። ተረጋጋ። ይሄ interested website ላይ ላመጣልህ ነው። ተረጋጋ። World History Encyclopedia እኮ የምሁራኖች ጽሁፍ ነው። አንዴ ተረጋጋ። ይሰማሃል?
ይሰማል።
እንዴ ከዛ በፊት ከነበረ historian እኮ ላመጣልህ። የታሪክ historian ታውቃለህ? Historian ድሮ የነበረ historian ነበረ፣ ኢየሱስ ሳይወለድ በፊት የነበረ ማለት ነው። በጣም ከባድ ነው። በዚህ መልኩ ኢየሱስ ሳይወለድ 100 ዓመት በፊት ማለት ነው። Almost ከነቢ ስ በፊት 700 ዓመት በፊት ማለት ነው። ከዛ በፊት የነበረ ሰው ነው። እሱ አሁን በመጽሐፉ ላይ ተናግሯል። ለምሳሌ book 3 ላይ ካየኸው እዚህ ላይ አረቢያ እንትኖች ይሄ አረቦች አንድ temple አላቸው ብሎ አስቀምጧል። እዚህ ላይ ላሳይክ። And a temple has been set up there which is very holy, exceedingly እንትን revered by all Arabians ይላል። ይሄ ሰውዬ አሁን ከነቢ ስ መምጣት ድሮ የነበረ ሰው ነው። አረቦች በፊት ላይ temple እንደነበረ እዛና በጣም እንትን ያደርጉት እንደነበረ አለ። እኛ የፈጠርነው አይደለም ይሄ ነገር። ኢየሱስ ሳይወለድ በፊት ራሱ ነበረ። ኢየሱስ ሳይወለድ ማለት ነው። ይሄ ማለት አንተ ድሮ አላልከንም? ኢየሱስ ሳይወለድ ነው አሁን ያሳየው historian ኢየሱስ ሳይወለድ በፊት የነበረ ነው። ድሮ ወደኋላ ማለት ነው።
እሺ ለማንኛውም ያው ተመልሶልኛል። ሌላ ሰው ካለ ያስገቡና ተወያዩ። እኔ ከስር ሆኜ አዳምጣለሁ።
እሺ ቆይ ግን ደጃል አንድ ጥያቄ ልጠይቅ። ስንት ዓመት ነው ደጃል?
አሁን ደጃል ነው
የአንተ ስንት ዓመት ነው አንተ?
እኔ ነኝ በ30 ያዘው።
Okay እንትን ነው ማለት አሁን አንተ እዚህ መተህ ስትወያይ ከኛ ጋር ምናምን ምንድን ነው target ክ?
እስልምና አጥንቼ ነበርኩበት ተጠራጥሬ ያለው ጥርጣሬን አስወግጄ መመለስ ነዋ። ሌላ ምን አለ?
እሺ እንግዲህ የተወሰነ ጊዜ አውቃለሁ፣ ግን ምን መሰለህ አንድ ምክር ልምከርክ። ትልቅ ሰዎችን በህይወት አትቀልድ። እሺ እውነት የምሬን ነው ምልክ። ትንሽ serious ነገሩን serious አድርገህ ለማየት ሞክር። እሺ እኔ ማለት በቃ የተለያየ እምነት ይኖራል። የሆነ ጊዜ በሴጣን ነው የማመልከው ብለህ ከኔ ጋር አውርተናል። ገባካ አላልከኝም?
ብያለሁ። እኔ ሟች ሰው አይደለሁም
እኮ በቃ ስለዚህ አትቀልድ። ወይ የምቀልድ ከሆነ ደግሞ እነ ዮዳብ ምናምን አለ፣ እነሱ ጋር ሄደህ ቀልድ። እኛ እዚህ ቀልድ ስላልሆነ የያዝነው እኛ ትንሽ ሰዓታችንን እንደዚህ ምናምን ነገር እንትን ብንል የምንለው ቢያንስ እኛ ያገኘናትን የዘላለም ሕይወት ለሰዎች ካካፈልን ብለን ነው። ያው እየቀለድን እየተጫወትን አይደለም፣ ወይ ለመሰዳደብ ወይ ሰዎችን ለማሳነስ እኛ ራሳችን ለማታለቅ ወይ ደግሞ ለፖለቲካ አይደለም እዚህ ያለ ነው። ገባካ? እኛ ያገኘናትን የዘላለም ሕይወት ለሰዎች ለማካፈል ነው። ገባ? ከዛ ነገር አንጻር ነው በጣም ብዙ ነገር መስዋዕት አድርገን እዚህ እንትን የምንለው ማለት ነው። ቀላል አሁን አብዱልከሪምን ስታየው መረጃ ለማዘጋጀት ምናምን በጣም እንቅልፍ ያጣል፣ ብዙ ርቀት ይጓዛል። ገባክ አይደል? ይሄን ሁላ ደክሞ መጥቶ አንተ የተለያየ ነገር እየቀየርክ መተክ እኛ ላይ አላግጠህ ስትሄድ ትንሽ ይደብራል። ገባ? ምንም ቢሆን እኮ ክብር የሚባል ነገር አለና እንደዛ ለማስተካከል ሞክር። ምክር ነው የምነግርህ።
እንደ እኔ እኮ ጠየቅኩኝና አሁን ንገር ጃ፣ እኔ ከሀዲስና ከቁርአን መጠየቅ አቅቶኝ አይደለም፣ ግን ሰው እንዳይሸበር እፈልጋለሁ። እኔ የጠየኩት አሁን አልተመለሰልኝም። አንተ የምትመልስልኝ አለ?
አይ ይመለስልሃል። እኔ እኮ እያልኩህ ያለሁት ነገር አቋም ይኑርክ ነው እኮ።
አቋም አለኝ። ቆይ አንተ እኮ አንድ ፈጣሪ አለ ብለህ የምታምን ከሆነ ያን ፈጣሪ ላይ lose ካረክ እኮ አንተ ከዛም በኋላ የትኛውንም ሃይማኖት እኮ በአንዴ አትቀበልም። ገብቶሃል? እኔ ሙስሊም
እኮ ገባኝ። እኔ አሁን አትጠይቅ ምናምን ነገር እኮ አይደለም። አቋም ይኑርክ። ዛሬ መጥተህ ቡዳ ሃይማኖት ተከታይ
አንተም እኮ ታውቃለህ፣ ከሙስሊም ውጭ ሌላ ሃይማኖት አለ የምታውቀው? የለም። ደስ የሚል ነገር እኮ የለውም። ደስ የሚል ነገር ያለው ሙስሊም ላይ ነው። ያን ደግሞ አረጋግጠህ እንደገና ለመመለስ ጠይቀህ ማረጋገጥ አለብህ እንጂ እኮ እኔ ሂጄ ሁሉንም አይቻለሁ። By the way እኔ ክርስትናን አላነበብኩም። እኔ እብድ አይደለሁም። Judaism ን ትንሽ አነበብኩ። ያም ምን ይላል? ኢየሱስ የሚመለሰው ለእስራኤላውያን ልጆች ብቻ ነው የሚለውን ነገር ሳነብ እኔ እስራኤላዊ አይደለሁም፣ በቃ ደብሮኝ ተመለስኩ። አሁን ያለው አማራጭ እስልምና ነው። እስልምናን ደግሞ ከአንድ እስከ መጨረሻ ማንንም ሳንፈራ ጠይቀን ደስ ካለኝ እገባለሁ፣ መልስ ከሌለው ደግሞ ያው ይቀጥላል በዛው ማለት ነው።
እሺ ጠይቅ፣ እስልምና ላይ ያለክን ጥያቄ ችግር የለም።
ለምን አሁን እኔ ተረዳሁት ይህን ሰው
ቀጥል።
የምሩን ከሆነ ለምን እሺ፣ okay ያለን ጥያቄዎች በአጠቃላይ እሺ፣ ለምን group ከፍተን ለምን ቴሌግራም ላይ አናወራም? ደጃል ሁሉ የፈለግከውን ጥያቄ time ወስደን ማለት ነው። የምር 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 ውስጥ ተጠራጥሮ ከሆነ።
የምሬ ነው። እኔ እኮ ጥያቄ አለኝ። እኔ አሁን ሙስሊም ስለነበርኩ እዚህ ጋር ከሀዲስ እና ከቁርአን መጠየቅ አልፈለግም። ለምን ኢማን የሌለው ሰው አለ።
ደጃል ያልከው ለምንድን ነው? ደጃል ምናምን ነገር
ካልከኝ አሁን ልጠይቅ እስኪ አንድ ጥያቄ፣ ሀዲስ ጥያቄ አለኝ። አሁን እሱን መጠየቅ አልፈለግም።
ለምንድን ነው ደጃል ያልከው? ስምህና picture ን አይመስልም። አሁን የምታወራውና እንትን ደጃል ለምንድን ነው ያልከው ስምህን?
ደጃል አልኩት ነው።
ለምንድን ነው ያልከው?
እንዲወሳ ፈልግ።
ጃ ሲነግረኝ ደግሞ ሰይጣንን ማምላክ የሚል ከተወያየ እንዳለ mind የተቀየረው። አሁን ቅድም እንደዛ አላወራም ነበር ቀድማችሁት ነገር እንዲወሳ ስለፈለግኩኝ ነው ያልከው።
አዎ ስሙ ከተወሳ እሱ ስለማይመጣ ሰውም ትንሽ ይደነግጣል። ገብቶሃል? ያራዲ
ጃቢር ቀጠለ። እኔ ምንም እሱ ያውራ ራሱ ራሱ ችሎ።
በቃ ለሌሎች እድል እንስጥ። ደጃል ጥያቄ ሲኖር እየመጣ ጠይቅ። ክርስቲያኖች ካላችሁ ግቡ።
እሺ thank you።
ደቀ መዝሙር አለክ? የባቢሎን ደቀ መዝሙር።
ጃ እንዴት ነህ?
ሰላም ነው። እንዴት ነህ?
አማን ነው። ጥያቄ ነበረኝ።
ጠይቅ።
በቁርአን 7 ቁጥር 157 ላይ
እየሰማን ነው። ቀጥል።
በኦሪትና በእንጂል ተጽፎ በያዙት መጽሐፍ ላይ ተጽፎ ይገኛል ይላል እና እንዴት ነብዩ መጽሐፍ ቅዱስ ላይና ወይም እንጂሎችና ተውራቶች ላይ አላየሁትም? እንዴት ነው?
አዎ እኮ ይላል ይላል እኮ እንደዛ ትክክል ነህ። ግን አሁን እስቲ አሳየን አንተ መጀመሪያ በመጽሐፍ ቅዱስ ላይ ይላል እንደዛ፣ በመጽሐፍ ቅዱስ ላይ አይደለም የሚለው ጥቅሱ። Mute mic ን ክፈትና አውራን።
ምን አልከኝ አብዱ?
አዎ እኮ መጽሐፍ ቅዱስ ላይ አይደለም የሚለው እዚህ ላይ።
አዎ እኮ በኦሪትና እንጂል፣ ኦሪትና እንጂል ማለት ወንጌልና እንትን አይደል እንዴ?
በስም ደረጃ ነው እንደዛ يجدونه مكتوبا عندهم في التوراة والإنجيل እና በተውራትና በወንጌል ላይ ተጽፎ የሚያገኙት ይላል። እና ተውራትና ኢንጂል የሚባሉት ምንድን ናቸው የሚለውን ደግሞ ምዕራፍ 3 ላይ ይናገራል። አንድ የቁርአን አንቀጽ ከያዝክ ችግር ውስጥ ትገባለህ። ምዕራፍ 3 ቁጥር 3 ላይ አምላካችን አላህ ምን አለ? ስለ ቁርአን እያወራ ምን አለ? نزل عليك الكتاب አለ፣ በአንተ ላይ መጽሐፍን አወረደ። مصدقا لما بين يديه وأنزل التوراة والإنجيل፣ ተውራትና ኢንጂልንም ያወረደ ነው አለ። ስለዚህ ተውራትና ኢንጂል የተባሉት ቁርአን refer የሚያደርገው እርሱ ራሱ የተናገራቸውን የሚያስተላልፈውን ንግግር ነው እንጂ ልክ አሁን አንተ እያልከኝ ያለኸው ደግሞ የከበርክ ቴዎፍሎስ ሆይ የሚለውና ለቴዎፍሎስ ሉቃስ የላከውን ደብዳቤ ነው እያልከኝ ያለው። ቁርአን ያንን refer እያደረገ አይደለም በጭራሽ ማለት ነው። ኦሪትም ብሎ ሲናገር وأنزل التوراة والإنجيل ሲል ልክ አሁን ዘዳግም ምዕራፍ 34 ላይ ሙሴ ሞተ ምናምን መቃብሩን እስከዛሬ ማንም አላገኘውም ምናምን እያለ ሰውየው የሚያወራውን ያንን አይደለም ቁርአን refer እያደረገ ያለው። እሺ፣ ሁለቱም የታሪክ ጽሁፎች ናቸው። አንተን እኔ ስምህን ድሃ ሆነህ ሀብታሙ ብልህ ሀብታም ትሆናለህ ማለት አይደለም። ስለዚህ ያንን mistake እንዳታረግ ልልህ ነው።
አዎ እኮ እኔ እንደዛ ሳይሆን አሁን ምንድን ነው የምልህ፣ በዛኔ በነብዩ ላይ ይሄ ቁርአን ሲወርድ መጽሐፍ ቅዱስ አልተበረዘም ነበረ ነው ወይስ ወንጌል ነበረ ማለት ነው?
መጀመሪያ እዚህኛው point ላይ፣ ይሄ ሁለተኛው point ነው። By the way እዚህኛው point ላይ አንድ እንትን ቆልፈን ማለፍ አጥርተን ማለፍ ያለብን ነገር ምንድን ነው? ኢየሱስም ሆነ ለምሳሌ ኢየሱስ ከአምላክ ሰምቶ እንደሚናገር ይናገራል የእናንተ መጽሐፍ አይደል? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩም፣ የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኛል። የምለውና የምናገረውን ትእዛዝ ሰጠኛል። ዮሐንስ ወንጌል ምዕራፍ 17 ላይ የሰጠኸኝን ቃል ሰጥቻቸዋለሁ አለ። ከአምላክ ሰምቼ ነው የምናገረው አለ። የምለውን የምናገረውን ሰጠኝ አለ። ከዛ በኋላ ደግሞ ይሄን ሰጥቻቸዋለሁ አለ። ይሄ ኢየሱስ እንዲህ ተቀበልኩት፣ ሰጠኋቸው፣ ተቀበልኩት፣ ሰምቻለሁና የሚለው ጽሑፍ አለ። መጀመሪያ እዚህ ላይ እንስማማ።
አይ ተግባብተናል እኮ። እሺ መጽሐፍ ቅዱስ ተበርዟል ብለህ እንደምታምን
ተበርዟል አይደለም፣ የለም አለ፣ reality አለ። መጀመሪያ
የለም እኮ የለም። ግን እኔ ምልህ በዛ ሰዓት ላይ
ክርስቲያን አይደለህም እንዴ? ክርስቲያን አይደለህም? ክርስቲያን አይደለም ይሉኛል ከታች።
አዎ እኔ አይ ነበርኩ፣ ግን አሁን አይደለሁም።
Okay እሺ፣ በቃ እሺ፣ ወደ እንትናችን እንመለስ። እሺ፣ ምንድን ነው እሺ ጥያቄ እዚህ ላይ?
አዎ ጥያቄ ያኔ በዛ ሰዓት ላይ ቁርአኑ በወረደበት ሰዓት ላይ ወንጌል ወይም ኢንጂል የሚባለው አልነበረም ነው?
ነበር፣ ብዙ ነገሮች ነበር circulate የሆኑ የነበረው፣ የትኛው እንደሆነ ማወቅ አንችልም። By the way ይሄ በነገራችን ላይ አብዛኞቹ ለምሳሌ even codex ኦቹ ራሱ የተገኙት፣ ለምሳሌ Codex Sinaiticus by the way ራሱ እሱ ራሱ የተገኘው አሁን ከነቢ ሰለም ጊዜ በኋላ ነው። Date የሚያደርገው ወደ ኋላ ቢሆንም ማለት ነው። አሁን ያው the most እንትን earliest complete New Testament codex ብንል Codex Sinaiticus ነው። እሱ የተገኘው ራሱ ከነቢ ሰለም ጊዜ በኋላ ነው። ወደ ኋላ date ያደርጋል ወደ ኋላ፣ ነገር ግን ያንን ይሄ ጥቅሉን ያገኘ ነው ከዛ በኋላ ነው። ጥቅሉ ራሱ ማለት ነው የተገኘው። እና በጣም በርካታ የተቀባይነት ያላገኙት ያልተገኙ አብዛኞቹ manuscript ኦች by the way ከነቢ ሰለም ጊዜ በኋላ ነው manuscript ኦች ራሱ የተገኙት እንዳለ ማለት ነው። ያንም ከፈለክ በቪዲዮ ላሳይ እችላለሁ። Textual criticism ላይ የሚሰሩ scholar ኦችን አሰምቼ ማለት ነው ከፈለክ። ስለዚህ እዛ አረቢያ ላይ circulate የሆነ ነበር በርካታ ወንጌላት እንዳሉ ለሉቃስ ወንጌል ምዕራፍ 1 ላይ ካየው ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ አለ የሉቃስ ወንጌል ጸሐፊ ብዙዎች ከሱ ቀድሞ ጽፈዋል። እነዛም ጽሁፎች circulate ያደርጉ ነበረ እንዳለ ማለት ነው። ግን አሁን የት ጋር እንዳሉ አናውቅም። አረቢያ ላይ circulate ሊያደርጉ ይችላሉ አንዳንድ ጽሁፎች፣ ግን ይሄኛው obviously ይሄኛው ትክክል አይደለም ብዬ ነው። ነገር ግን በዛ time ላይ circulate ያደረገው የትኛው ነበር የሚለውን ማወቅ አንችልም። ብዙ ብዙ ጽሁፎች ስለነበሩ ማለት ነው። በጣም ብዙ ጽሁፎች circulate የሆኑ ነበር። ተረዳኸኝ?
አዎ ገብቶኛል። ግን አይ አሁን ምሳሌ እኔ የምልህ
መጽሐፍ ቅዱስ ስትል አንተ አሁን መጽሐፍ ቅዱስ ስትል ማለት ነው አሁን መጽሐፍ ቅዱስ ብለህ ስትናገር አንተ አሁን በእጅህ ያዝከውን እኮ ይዘህ እያወራኸኝ። በጣም ብዙ ወንጌላት ነበሩ እኮ ያልኩህ ነው። በጣም በርካታ ወንጌላት ነበሩ ወንጌል ተብሎ የተሰየሙ ማለት ነው። ስለዚህ አሁን የትኛው የአረቢያ ላይ የትኛው circulate ይሆን ነበረ የሚለውን ነገር መጀመሪያ ከዛ ማስረጃ ማግኘት አለብን። እነዚህ የተቀበሉትን አይደለም።
ቴዲ ግባ አንዴ፣ ቴዲን አስገቡት። ቴዲ ግባ። ቴዲ የሚል account አለ፣ invite ላኩለት። ስለዚህ የትኛው አሁን ለብስ እንትን Codex Sinaiticus codex ኡን ራሱ ያገኘ ነው። Codex Sinaiticus for instance 1844 ላይ ነው የተገኘው፣ by the way almost ከብዙ ጊዜያት በኋላ ማለት ነው። የትኛው even manuscript አሁን እነሱ እኛ manuscript ኦች አሉ ምናምን የሚሉት አንደኛው Codex Sinaiticus ነው። Complete, earliest complete ማለት ነው። እሱ ራሱ 1844 ነው found የተደረገው የተገኘው ማለት ነው። ስለዚህ ወደኋላ ያሉት earliest ላይ circulate የሆነ የነበረው የትኛው ነው የሚለውን መጀመሪያ ማስረጃ ማምጣት አለበት። ይሄኛው circulate ነው የሚሆነው ለማለት ማለት ነው። ነገር one thing እኛ እርግጠኛ ሆነን የምናወራው ነገር ምንድን ነው? ቁርአን ግን ያወረደው መጽሐፍ ላይ እያወራ ያለው እሱ ስለተናገረው ንግግር እንጂ ሌሎች ሰዎች እንደ ደብዳቤ አድርገው ስለተናገሩት ንግግር አይደለም። ቴዲን አስገቡት እስቲ። ቴዲ ከታች comment ላይ እየቀወጠው ነው። ቴዲ ሰላም ነው?
እንዴት ነህ? ደህና ነህ?
ደህና ነኝ። ሰላም ነው አንተ?
አለሁ አለሁ። አንድ ጊዜ እኮ ነው የጻፍኩት። ቀውጦ አልከኝ። አይ በቀጥታ ለምን አትመልስለትም ነው ያልኩት። እኔ ለጠየቀው ጥያቄ ክርስትና ላይ ሳገባ አይ አንድ ቃል ነው የተናገርኩት። Comment አልጻፍኩም። አንድ ብቻ ነው የጻፍኳት። እሷንም ደግሞ አባዛህብኝ። ምን ነው ወንድሞቼ ሙስሊም ወንድሞቼ ጋር ልታጣላኝ ነው እንዴ ምናምን ብዬ ነው የገባሁት።
ለማስተካከል ነው የገባው። እኔ
አዎ አይ ግን ይኸውልህ friend ዬ፣ ይኸውልህ አሚ ጓዲ አማርኛኝ sorry ወንድም አለም ኡስታዝ ስሆን አላቅም። ግን ይሄ ጥያቄ የእኛም ጥያቄ ነው። አብረን ነው ምልከታች ያለ ነው፣ እየተማርን ነው። ነብዩ መሐመድ 7 157 I think ከዚህ በፊትም የሰማሁት መሰለኝ በብሉይና በተውራትና በእንትን ላይ ያ ነገር የተጻፈው ምኑ ላይ ነው ብሎ ነው የጠየቀህ።
መለስኩኝ እኮ እሱን እኮ መልሼ።
አዎ አይ በሚገባ መልኩ እንደዛ ብታደርግልኝ ደስ ይለኛል። ለእኔም ሌላ
አምላክ ባወረደው ላይ ቴዲ፣ አሁን አንተ ከአንተ ጋር ምንግባባ ይመስለኛል። አምላክ ባወረደው መጽሐፍ ላይ አለ። አምላክ ለነቢያቱ በሰጠው ላይ ማለት ነው። እዛው ምዕራፍ 3 ቁጥር 3 ላይ ይናገራል። መጽሐፍን ባንተ ከዚህ ቀደም ኦሪትና ወንጌልን አውርዷል ብሎ ይናገራል ወደ ነቢያቱ ማለት ነው።
አይ ለእኔ ጥያቄ የሚሆንብኝ ስለሰሙት ከዚህ በፊትም ጥያቄውን አንደኛ canonize የተደረገው በሁለተኛው በሶስተኛው እስከ አራተኛው ድረስ ክፍለ ዘመን ድረስ ነው የሚባለው። ስህተት ካልተሳሳትኩ እንደዛ ያልከም ነው የመሰለኝ።
Codex ኦቹ እንዴት የምታደርግ ወደኋላ earliest complete codex ኣችሁ አሁን ማስረጃ ብላችሁ ቢጠቀስ አሁን ወደኋላ earliest ሙሉ መጽሐፍ ቅዱስ complete ኡ codex complete ኡ Codex Sinaiticus ነው ያላችሁ። በቃ ሙሉ፣ ከዛ ውጭ ወዴትም አይሄድም። ሙሉ መጽሐፍ ቅዱስ አዲስ ኪዳን አሳየን ማለት
ጥያቄው ነብዩ መሐመድ በ19 መሐመድ ከክርስቶስ ልደት በኋላ በ600 ዓመት ያኔ ሲጽፉ ተጽፎ የሚገኘው ካሉ በዛቸው ዘመን መጽሐፉ ነበረ።
አይደለም የሚለው፣ ኧረ አይደለም። አንዴ ተረጋጋ።
እሺ፣ አስተካክል። እሺ።
እንደዛ አይደለም እያልኩ ያለሁት፣ እንደዛ ሳይሆን መጀመሪያ እየተናገረ ያለው በመጀመሪያ እየተናገረ ያለው እዛ ላይ ነው። አሁን ይሄ በተወረደው ላይ ነው የሚናገረው። አሁን point ኣችን ነቢያቱ የያዙት መጽሐፍ አለ ወይ የሚለውን ነገር እናጥራ ቴዲ፣ መጀመሪያ ማለት ነው። ይህን ለምን አትፈልጉትም እናንተ?
የእኔ ጥያቄ የሚሆነው በነገራችን ላይ thank you የማመሰግነው እንደው ታውቃለህ፣ አንደኛ የጥያቄ እድል ስለሰጣችሁን፣ ሁለተኛ
ሻገረው ነው ይሄን ጥያቄ። አሁን የነቢያቶች መጽሐፍቱ አለ ወይ ነው። ልክ አሁን እኛ ስንል የለም ነው ያልከው። እኔ አሁን እዚህ ላይ አሁን እናንተ ወንጌል ብላችሁ የያዛችሁት አራቱን ማቴዎስ፣ ማርቆስ፣ ሉቃስ ምናምን የሚለው ራሱ እነ ማቴዎስ፣ ማርቆስ፣ ሉቃስ እንደጻፉ ራሱ ማስረጃ የለም ከመነሻው ማለት ነው። ሲቀጥል ደግሞ አምላክ እኮ እዛ ነው እያልክኝ ያለኸው። አሁን አንተ እኮ ያልከው እዛ ላይ አለ ወይ የሚል ከሆነ እኛ ደግሞ ቁርአን ደግሞ እየተናገረ ያለው ደግሞ ባወረደው መጽሐፍ ላይ ነው። ስለዚህ መጀመሪያ ግን መስማማት ያለብን ምንድን ነው? አምላክ ያወረዳቸው ወይም ደግሞ ለነቢያቱ የተናገረው ንግግር የለም ብሎ ነው ቁርአን ወንጌልና ኦሪት ብሎ ሲያስቀምጥ አምላክ ራሱ ያወረዳቸው ብሎ ነው የሚያስቀምጠው።
እያልከኛ ያለኸው በነብዩ አሁን የለም እንጂ ነብዩ በነበረበት ዘመን መጽሐፉ ስለሳቸው
ይሄኛውን ለምንድን ነው የምትዘሉት? አሁን ለምንድን ነው ይሄኛውን part የምንዘለው? ወደዛ እኮ እንሄዳለን። ይሄኛውን part መጨረስ አለብን። አትሄድ
የትኛውን part?
አዎ በጣም ጥሩ። አሁን ቅድም እሱን ዘልዬ ወደዛኛው ውስጥ የገባሁት እሱ የእንትን እምነት አይደለም፣ የክርስትና ቤተ እምነት አይደለም እንደናንተ ማለት ነው። አሁን እዚህ ላይ ግን መጀመሪያ አሁን የኦሪትና ወንጌል አለ ብለህ ታምናለህ በዚህ ሰዓት አንተ?
አሁን ሌላ ርዕስ እስልምና ላይ ጨርሰን ነው ይያዛል ብላይ ነው።
ሌላ ርዕስ ስለ ወንጌልና ስለ ወንጌልና
እሺ።
እንዴ የተወራው እኮ አልከኝ እንዴ ሱረቱ እዛው እኮ ምዕራፍ 7 ቁጥር 157 እኮ የሚያወራው ወንጌልና ኦሪት ነው የሚለው። ወንጌልና ኦሪት
በተጻፈው ይኸውልህ እኮ አሁን በዛቸው ዘመን ላይ ሆነን ቆይስ brother ቆይስ ለእኔም ዕድል ስጠኝ። አሁን እሳቸው በ19 በስድስተኛው ክፍለ ዘመን
ገብቶኛል እያልክ የምትለኝ ገብቶኛል። ግን አንተ
ሲጽፉት ቆይ ልጨርስ። እሺ ቆይ በስድስተኛው ክፍለ ዘመን ሲጽፉት አሁን እሳቸው
የጻፉት። እሺ ይቀጥል።
ሲጽፉት በዛን ዘመን የእሳቸው ላይ በዛ መጽሐፍ ላይ እንደዛ የሚል ነበር ወይ?
ገብቶኛል። እሱ ጥያቄ ገብቶኛል።
ስለሳቸው የሚገልጽ ነገር ነበር ወይ ነው።
ገብቶኛል።
ከዛ ርዕስ ባትወጣ ደስ ይለኛል።
አዎ ነበር። ግን እሺ አዎ ለምንድን ነው የማልወጣው እንዴ? ከርዕሱ አልወጣሁም እኮ፣ ስለ ወንጌልና ኦሪት ነው ያወራሁት። እኔ እኮ እያልኩ ገብቶኛል።
ገብተዋል። ግን የእስልምና ጥያቄ ሲነሳ ብዙ ጊዜ ለእኔ የሚመቸኝ ነው እኮ ለእኔ
የእስልምና ጥያቄ አይደለም፣ ስለ ወንጌል ነው ያወራሁት እኔ። ወንጌል ይላል ራሱ እኮ ወንጌልና ኦሪት የተጻፈው ወንጌልና ኦሪት ላይ ነው የሚለው። ስለዚህ ወንጌልና ኦሪት ሲል አንተ የክርስትና ቤተ እምነትን አማኝ እንደመሆን መጠን አይ ኦሪትና ወንጌል አለ ብዬ አላምንም። ልክ እሱ እንደዛ ሲል አይ እኔ ሲጀመር ክርስትና ቤተ እምነት አይደለሁም ሲል ዘለልኩት። በቃ ያን part ተረዳኸኝ አይደለም? ምክንያቱም
እንትን መልስ ምንድን ነው? እሺ final መልስ ምንድን ነው? ቆይ አባዋሊ አልገባኝም። የተለየ ነገር እየሰማሁ ስለሆነ ነው። በብዛት ተበርዟ እንደዛ አይነት ነገር ነው እኔ የምሰማው አይነት ነገር እንጂ
አይ ቆይ ተው፣ ችግር የለም ችግር የለም። እሱን አልነግርህም። እኔ አንተ እንድታወራው ነው የፈለግኩት። ለዛ እኮ ነው እንድናወራበት የፈለግኩት።
እሺ አውራኝ።
አዎ አዎ።
እሺ።
አሁን ይሄ ቁርአን ስለ ወንጌልና ይሄ እንትን የወንጌልና by the way እዚህ ጋር ስለ ነቢ ስ ሰለም ማግኘት እንችላለን። አሳይሃለሁ እሱን ስለ ነቢ ስ ሰለም እናገኛለን። By the way አሁን ላይ ባለው በያዛችሁት ራሱ ማግኘት እንችላለን። አሁን በያዝከው ስለ ነቢ
በቀጥታም የለ ብዙ ጊዜ አነሰማ ነው እኮ በቀጥታ እንደዛ የሚል ሳይሆን ገና ለገና ይላል አይነት ነገር ገብቷል። እንድምታው እሺ በቃ አይ ተባረክልኝ። እኔ አጋጣሚ የገባሁት እሺ brother፣ ያ አንድ ሰከንድ ፍቀድልኝ፣ አንድ ሰከንድ ፍቀድልኝ። አንደኛ ለአስቤ አይደለም፣ ሁለተኛ ግባ ስላልከኝ ነው። ሶስተኛ ደግሞ አይ ብዙ ነገር ይቀውጠዋል ምናምን ስትል አረ በእናትህ እኔ አንድ ሀሳብ ነው የተናገርኩት ለማለት ፈልጌ ነው። እታች ልስማ ፕሮግራም ለመወያየት ፈቃደኛ ስላልሆንኩ ሌላ ጊዜ አወራለሁ።
እሺ ችግር የለም። ኧረ ቆይ ኧረ ቆይ አንዴ አንዴ አለ አሳያለሁ። አንተ ያዝከው መጽሐፍ ላይ እኮ ላሳይሃለሁ። አንተ ያዝከው መጽሐፍ ላይ አሁን በእጅ ያዝከው
1 ሚሊዮን ጊዜ ልጆች ጋር አውርተን መጽሐፉ ላይ በግልጽ በግልጽ የለም። አማርኛው በቀጥታ የሚል የለም። ይኸውልህ እንደምታው ይኸውልህ ይሰማኝ ነው እንዲህ እንድምታ አለው እንደዚህ ትርጉም አለው የሚል ነው ያለው እንጂ በቀጥታ አማርኛው ነብዩ መሐመድ ገብቷል። ግን ስለሳቸውን ስም ጠርቶ brother አንተ የተለየ መልስ አታመጣ ከወንድሞች ከሙስሊም ወንድሞች የተለየ መልስ አትነግረኝም።
ኢየሱስ የሚል በቀጥታ Okay፣ እንደዛ ከሆነ ኢየሱስ እነሱን ተዋቸው። እኔ ራሴን ችዬ ነው የማወራው። ቆይ እኔ ራሴ
በቃ ተባረክልኝ። አይ እኔ እንትን waste ጊዜ ብዙ ጊዜ waste ስላደረኩ ጊዜ waste ማድረግ አልፈልግም።
እንጂ
ተባረክልኝ። እናንተ ቀጥሉ። ሰላም ዋሉ።
እሺ፣ ምንም ማድረግ አይቻልም። ጃ አለክ?
አሉ አብዱ ክርስቲያኖች አላችሁ እ?
ቀጥል እስኪ። ቀጥል። እኔ ትንሽ mute ላድርግ ደግሞ።
እሺ በል ሰላም ዋል። ሳይዘጋጅ ነው የመጣው። ለአንገቱ ከሰነዘርከው ገጀራ አምልጦ ወጣ። እሺ አሰፋ አሰፋ ነው የሚለው አስፋ ክርስቲያኖች ካላችሁ አንድ ቁጥር ጻፉ። ኢየሱስ ክርስቶስ እግዚአብሔር ነው ብሎ የሚያምን ሰው ካለ ግቡ። የባቢሎን
ወይ ጃ፣ የኔ ጥያቄ ግን ተመለሰ አለቀ።
እንዴት ነህ? እኮ ካልተመለሰልህ አፋጠው እንዳትለቀው እ
አይ ሳልጨርስ ነው የገባው ብዬ ነው ቴዲ።
ቀጥል። እሺ ያው በቃ ከአብዱ ጋር ቀጥል። እኔ ጨርሳችሁ መስሎኝ ነው። አብዱ ቀጥሉ፣ ጨርስለት።
አዎ፣ አሁን ላይ ባለው ማሳየት እንችላለን። እንትን ግን የለ እኔ መጀመሪያ የለም የሚለውን ነበር ማሳየት የፈለኩት።
አዎ እኔ አሁን
አለ በቃ እንዳለ አሁን ላይ ባለው በተበራረዘው ራሱ ማሳየት ይቻላል። ግን ቁርአን እያወራ ያለው still ወንጌልና ኦሪት ብሎ ሲያወራው ይሄንን መጽሐፍ አይደለም። ግን ስለዚህ የሚያወራ ስለ ነብዩ የሚያወራ አለ ወይ? አዎ አለ። ስም አይልም ያው ንበት
አሁን እኮ ገብቶኛል አብዲ።
እሺ።
እኔ አሁን ጥያቄ ምን መሰለህ፣ በዛ ቁርአኑ በወረደ ሰዓት ላይ ተጽፎ የሚገኝ ስለሚል ነው። አሁን የብዙ ጊዜ ጥያቄው የሚሆንብኝ ተጽፎ የሚገኝ ተበርዞም ቢሆን ተጽፎ የሚገኝ ስለሚል በዛኔ አልነበረም ወይስ ነበረ ነው እኔ ጥያቄ።
ተጽፎ የሚገኝ
ወንጌል ነበረ አልነበረም ነው በነብዩ ዘመን ላይ የመጀመሪያ ጥያቄ።
አሁንም አለ እኮ ለመኖርማ ወንጌል ሲባል እኮ ይሄ just ሙሉ በሙሉ ሳይለዋወጥ ማለት አይደለም። ለምሳሌ እዚህ ላይ ተውራትና እንጂል ብሎ እየጠራው ሱረቱል በቀራ ላይ ደግሞ ይናገራል። ለምሳሌ እንደሚለውጡት ማለት ነው፣ ይለዋውጡት እንደነበረ ይናገራል። ስለዚህ አሁን ሙሉ በሙሉ totally ለምሳሌ ኢየሱስ ከድንግል አልተወለደም የሚል ክርስቲያን አታመጣም። ለምሳሌ ከድንግል እንደተወለደ ነው ክርስቶስ ነው ብሎ ነው የሚያስቀምጠው። ለምሳሌ ኢየሱስ ክርስቶስ ነው የሚያምን ሁሉ ከአምላክ ተወልዷል ይላል። አሁን ኢየሱስን ክርስቶስ ነው ብሎ ያስቀምጣል። አምላክ እንዳለው ያስቀምጣል። ዮሐንስ 17 ብቸኛ እውነተኛ አምላክ ብሎ ያስቀምጣል። ለምሳሌ ስለዚህ በራሳቸው ይሄ እነዚህ ስህተት ናቸው ማለት አይደለም። ይሄ ግን መጽሐፉ በጥቅል እኔ ቅድም እያወራ ያሉት በሙላት ደረጃ ግን የአምላክ መልእክት አይደለም። ትክክለኛ መልእክቶችን ይዟል።